HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ ነን። ትናንት አስገራሚ ጨዋታን ቻምፒየንስ ሊግ አስተናግዷል። ግማሽ ፍጻሜ ሲቲና ጋርዲዮላ እንግዲህ አሁንም አልተሳካላቸውም። ከዚህ በፊት ፍጻሜ ደርሰዋል። ፍጻሜ ላይ ዋንጫን አላሳኩም ነበር። ይሄ ዓመት ደግሞ ሌላ እድላቸው ነበር። ይሄ ሊሳካ ምናልባትም ፍጻሜ ሊደርሱ ከጫፍ ደርሰው ነበር በድጋሜ። የመጨረሻዎቹ ጥቂት ደቂቃዎች ግን በተለመደው መልኩ በማድሪድ አሸናፊነት ጨዋታው እንዲጠናቀቅ እድል ፈጥሯል። ሪያል ማድሪድ 3-1 አሸንፏል። በጥቅል ውጤት 6-5 ነው ይሄ ጨዋታ ያለቀው። ማንቸስተር ሲቲ ሊቆጭ ከቻለ ምናልባት በመጀመሪያው ኢታር ላይ በነበረው ጨዋታ ያባከናቸውን እድሎች ወይም በስተመጨረሻ ሪያል ማድሪድ ወደ ጨዋታው እንዲመለስ የጋበዘበትን አጋጣሚ፣ በትናንቱም ጨዋታ ምናልባት 1-0 እየመራ በስተመጨረሻ ግሪሊሽ ሁለት ያባክናቸው ወይም ደግሞ ግሪሊሽ ሳይጠቀምባቸው የቀረባቸውን ሁለት አጋጣሚዎች ሊጠቅስ ይችላል። እጅግ እጅግ አስገራሚ ጨዋታ ነበረ። ምናልባትም በሪያል ማድሪድ ታሪክ በሚደነቅ መልኩ ጨዋታው ከተጠናቀቀ በኋላ፣ almost ከተጠናቀቀ በኋላ ህይወት የተዘራበት ሊባል የሚችል ይመስላል። ብዙዎችም ይህንን ነው እያሉ ያሉት። ማድሪድ ከዚህ በፊት በታሪኩ ያልጻፈውን አይነት ታሪክ ጻፈ እያሉ ነው የሚገኙት። እንግዲህ ለ16ኛ ጊዜ ፍጻሜ ገብቷል ሪያል ማድሪድ ከሊቨርፑል በፓሪስ የፍጻሜውን ጨዋታ ያደርጋል። 2017-18 ላይ እንግዲህ ሁለቱ ክለቦች ተገናኝተው ነበር። ያኔ በማድሪድ 3-1 አሸናፊነት የተጠናቀቀ ጨዋታ ነው። ዘንድሮስ ሊቨርፑል እጅግ አስቸጋሪ team ነው። ሪያል ማድሪድን ደግሞ ማመን ያለፉትን ሶስት ጨዋታዎች ላስተዋለ እጅግ ከባድ ነው የሚሆነው። ይህን ጨዋታ እናነሳለን። እንግዲህ ትናንቱን የማድሪድና የማንቸስተር ሲቲን ጨዋታ እንደ ሁልጊዜውም ከባልደረባይ ሁሴን ጋር ነው ቆይታ የማደርገው። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ? የትላንቱ ትለኛለህ። አሁን ይህን ሰዓት ሲሰራ እኔ በሲያትል ቀን 3 ሰዓት ከ20 ነው። 3 ሰዓት ተኩል፣ 9 ሰዓት ተኩል ማለት ነው ቀን።
አይ ነው።
ያለሁት ሮብ ነው ያለሁት። አንተ ትላንት ትላለህ።
ያ ለሁሉም ከጥቂት ደቂቃዎች በኋላ ነው ይህንን የሰራ ነው።
ጨዋታው ካለቀ ከ30 ደቂቃ በኋላ
እንግዲህ ለአድማጮቻችን እንዲሁም በሚል ነው ይህንን የምለው። ለሁሉም ዝም ያለ የሚመስል በሁሉም ረገድ በማንሲቲ የበላይነት የጀመረ ጨዋታ almost ም የተጠናቀቀ የሚመስል አንድ ሙከራ ብቻ ሪያል ማድሪድ on target ያደረገበት እሱም ጎል የሆነበት በ90 ደቂቃ፣ ከዛ በኋላ በጭማሪ ሰዓት ሁለተኛው ጎል የተቆጠረበት እንዲህ ያለ ሄደ ነው። በነገራችን ላይ ይሄ ጨዋታና ግን በቅጽበት ነገሮች ሁሉ በስተመጨረሻ የተቀያየሩበት ነው። እጅግ አስገራሚ ነበር። ይህንን ጨዋታ እናንሳው ነው አስቀድመን።
አዎ ዴቭ፣ እንዳልከው ተደጋገመ የሪያል ማድሪድ ሞቶ መነሳት። ያለፈው ጊዜ immortal ብለውት ነበር፣ የማይሞት ብለውት ነበር። ሁለተኛው ቀንም ደገመው፣ ሶስተኛ ቀንም አሁንም ሶስተኛ ጊዜ ደገመው እና ይሄ አስገራሚ ነው። ግን ፔፕ ጋርዲዮላ እንዴት እዚህ ላይ ትኩረት አላደረገም ትላለህ። ግን of course እሱም ከእንትን በኋላ ተጠይቆ ነበር። 89 ደቂቃ ላይ 1-0 እያላችሁ ማለፋችሁን አረጋግጠ ነበረ ወይ ሲባል አይደለውም ያለው የምጫወተው እኮ ማድሪድ ነው ብሏል። RMC ላይ ስመለከተው ነበር interview ቅድም እና በቃ የማይሞት team መሆኑን አሳየ። ይሄ የማይሞት team የመጀመሪያው አጋጣሚ መስሎኝ ነበር ከፓሪስ ሰን ጀርመን ጋር፣ ከቼልሲ ጋርም ደገመው። ዛሬ ግን እንዴት ነው በተለይ ይሄ hot በሆነ ሰዓት የመጠቀም ነገር እንዴት ነው? በጣም ምን አይነት ቃል ነው አንቸሎቲ እየተጠቀመ ያለው ለተጫዋቾቹ? ምን አይነት ቃል ቢሰጣቸው እንደዚህ የሚለወጡት ብለህ እንድጠይቅ ያደርግሃል። እና በጣም በጣም ነው የገረመኝ። ፓሪስ ሰን ጀርመን፣ ቼልሲንም፣ ማድሪድ፣ ምልህ ማን ነው ማንቸስተር ሲቲ ትላልቅ team ኦች ናቸው በአውሮፓ። እነዚህ ሶስት team ኦች ላይ በተመሳሳይ ሁኔታ ማሸነፍ በጣም ይገርማል። 89ኛው ደቂቃ ላይ እኮ ዴቭ ማንቸስተር ሲቲ አልፏል። 89ኛው ደቂቃ ላይ፣ 92ኛው ደቂቃ እና 92 ደቂቃው ላይ፣ 93ኛው ደቂቃ ላይ ግን almost ጥያቄ ውስጥ ገባ።
ልክ ነው።
የ2 ደቂቃ ተኩልን ጊዜ ልንገርህ ዴቭ፣ በ2 ደቂቃ ተኩል ነው ነገሮች ሁሉ ያለቁት። አንተም ቅድም ጠቅሰዋል በትንሹ። የግሪሊሽ ኳስ ከመስመር ወጣ action። ግሪሊሽ እንደገና ከሆነ ሰከንድ በኋላ እንደገና shoot አድርጎ በረኛው ነክቶበት ወጣ። ከዛ የተመለሰ ኳስ ቤንዜማ assist አድርጎ 89ኛው ደቂቃ ከምናምን ሰከንድ ውስጥ ጎል አገባ የመጀመሪያው። ከዛ ሮድሪ ደግሞ በቴስታ ሁለተኛውን አገባ እና ሮድሪ በ90 ደቂቃ ውስጥ ገብቶ ሁለት ጎል አገባ። እና ይሄ ስትመለከት የ2 ደቂቃ፣ የ120 ደቂቃው ሂሳብ የ2 ደቂቃ ተኩል ህይወት ውስጥ ነው ያለቀው።
እውነት ነው።
እንግዲህ 120 ደቂቃ ተጫወቱ፣ ግን ነገሮችን ሁሉ የለወጡት በ2 ደቂቃ ተኩል ውስጥ ነው። እና ይሄንን ስትመለከት የሆነ በቃ የሚሰጥህ ነገር አለ፣ ግራ የሚገባህ ነገር አለ። እና ካርሎ አንቸሎቲ of course አምስተኛ finalist መሆናቸው ነው። አንተ እንዳልከው ቅድም ለዚህ ለቡድን ለዚህ መድረስ የቤንዜማ role ትልቅ ነው። እንደው እንደ መግቢያ ልንገርህ ብዬ ነው። አንድ assist አደረገ፣ አንድ ጎል አገባ ዛሬ። ፔናልቲ እንኳን ሲመታ ኤንደርሰን አይተዋል፣ ፊቱ ላይ መጥቶ ነው የቆመበት።
ልክ ነው።
እሱን እንኳን አይን ሙሉ በሙሉ አይን ላይ ወደ ትሪቡን ነው ሲያዩ የነበረው። በቃ ጨዋታው የስነ ልቦና መሆኑን ይነግራል ያ ጨዋታ። እና በዘንድሮ ቻምፒየንስ ሊግ እንግዲህ ባሎንዶር ባሎንዶር እየተባለ ነው ዴቭ። በዘንድሮ ቻምፒየንስ ሊግ ጨዋታ xG ው 8.44 ነው። ያገባው ግን 15 ጎል ነው። አስበው፣ ከ xG ው በላይ ነው ያገባው። xG ው መግባት ያለበት expected goal ከሱ 8.44 ነበር። ከዛ ውስጥ ግን 15 ጎል ነው ያገባው። እላፊ ሄዶ ግማሹ እጥፍ በለው።
በእጥፍ በለው፣ በእጥፍ።
እና በቻምፒየንስ ሊጉ አሁን አንደኛ ነው እንግዲህ፣ ሌዋንዶስኪ 13 ነው ያለው። እና ሀገሩ ፈረንሳይ ላይ ነው ደግሞ ፍጻሜ የሚጫወተው ፓሪ ላይ። እና ይሄ ጨዋታ በጣም ገርሞኛል። ይገርማል። ከጨዋታው ከመደረጉ ከአንድ ሰዓት ተኩል በፊት የሩይዝን ዩቲዩብ ስመለከት ነበር እና የስፔን የማርካ ጋዜጣን አስታኮ ነበር ሪፖርት ሲያቀርብ የነበረው። እና የማርካን ጋዜጠኛ ፓብሎ ፖሎን interview አድርጎት ነበረ። አይቼ ነበር የአንድ የ10 ደቂቃ ፊልም እና እዛ ዩቲዩብ ላይ የጫነውን። እና እዛ ላይ ስመለከት ከጨዋታው ከአንድ ሰዓት በፊት ነው ያየሁት፣ ከአንድ ሰዓት 2 ሰዓት በፊት። እና እዛ ላይ ሲጠይቀው ማርካ ምን ብሎ ጽፏል ዛሬ? ደጋፊው ለራስህ ብለህ ስቴዲዮም ግባ ብሎታል። ማርካ ጋዜጣ መልእክቱ ይሄ ነበር። ጨው ለራስህ ብለህ ጣፍጥ እንደምትለው ነገር ማለት ነው። ይሄን ዋንጫን ከፈለግ ግዴታ ገብተህ መደገፍ አለብህ። እና ልዩ ነበረ ዛሬ ስቴዲየሙ በእርግጥም። እና ፓብሎ ፖሎን መጨረሻ ላይ የጠየቀው ሩይዝ ጋዜጠኛው እስቲ predict አድርግልኝ ውጤቱን ነበር ያለው። እና ውጤቱን ሲጠይቀው ውጤቱ አለው ስፔናዊ የማርካው ጋዜጠኛ 3-1 ያልቃል ነው።
የሚገርም ነው። ይዞለታል።
በጣም ሩይዝ ባዛ ምን አለ፣ 3-1ማ ከሆነ በቃ አንቸሎቲ በአሰልጣኞች ላይ አብዮት አካሄደ ማለት ነው፣ ፔፕ ላይ ሶስት ካገባ ብሎ ተናገ። እኔም ራሴ ያበደ
ያበደ ግምት ነው።
3-1 ይሸነፋል።
ያበደ ግምት ነው። Yeah፣ ከክለብ ፍቅር ይመስላል እንዲህ
ይመስላል። እና ይሄንን ነበረ እንትን ያልኩት፣ የታዘብኩት፣ እንደ መግቢያ የምልህ ይሄንን ነው።
Yeah፣ ብታምንም ባታምንም ጨዋታው የነበረውን አጠቃላይ ሁኔታ በግሌ እያስተዋልኩኝ፣ አዎ በ90 ደቂቃ ሂደት ውስጥ አንድም on target አላደረገም ማድሪድ። ያገባው ጎል ነው ማለት ይሄ ሮድሪጎ ያገባው የመጀመሪያ ጎል ነው on target ኡ። ቀጥሎም የገባው ጎል ነው ሌላ on target ኡ። በእርግጥም ሲቲ dominant ነበር። አዎ፣ ይህንን ማንም ያየ ሰው ሊያምን ይችላል። የጎላ በጣም ትንፋሽ የሚቆራረጥ አይነት የበላይነት ነበረው ብለህ እንድታምን የማያደርግ ቢሆንም ተደጋጋሚ የጎል እድሎች የተፈጠሩበት፣ በተለይ ደግሞ ይህንን የሁለቱም ቡድኖች ጨዋታ የዛሬ ሳምንት ኢትሃድ ላይ ላየ ይህንን ጨዋታ ቁጭ ብሎ ሲከታተል ስሜቱ በቃ እንዲህ በጣም የተሰቀለ ይሆናል ብሎ ለመናገር ይከብዳል። የኔም ስሜት የነበረው በቃ እንደዚሁ ነው። አዎ ሲቲ dominant ነው። አዎ እድሎች ፈጥሯል፣ የተሻለ ነበር በሁሉም ረገድ። ግን በሁለቱም ቡድኖች በኩል ግን ስህተት ላለመስራት ጥንቃቄ የተመረጠበት አይነት game ነበር እያየን የነበረው። በተለይ አንቸሎቲ አማካይ ላይ በቃ ካዝሜሮን፣ ክሮዝን እና ሞድሪችን፣ of course ሞድሪችን የ10 ቁጥር ሚና ሰጥተው ትንሽ ወደፊት ከፍ አድርገውታል። ጥንቃቄ መርጠው ከባለፈው ሳምንት ተምረውበት የገቡበት አይነት ጨዋታ እንደነበር ነው እያስተዋልክ የነበርኩትና ሲቲዎች ግን በዚህም ተባለ በዚያ dominant የነበሩበት ጨዋታ ነው። መጨረሻ ላይ እየጠበቅኩ የነበረው even አንድ እንኳን ሲያገባ ሲቲ፣ I mean ሲቲ ካገባ በኋላ አንድ እንኳን ሪያል ማድሪድ ሲያገባ በቃ የ consolation ማድሪድ ላይ አቻ ወጥተው ጨዋታው ተጠናቀቀ ለማስባል እድል ይፈጥር ካልሆነ በምንም ታምር ሪያል ማድሪድ ወደዚህ ጨዋታ ተመልሶ ነፍስ ዘርቶ ይሄ ሁሉ ድራማ ይፈጸማል የሚል እምነት አልነበረኝም እና እጅግ አስገራሚ ነበር የነበረው። በጣም እኔም ያልጠበቅኩት ዱብዳ ነው እና ልክ መገናኛ ብዙሃን እንዳሉትም በማድሪድ ታሪክ ይሄ በትልቁ ሊጻፍ የሚችል comeback ነው ምንለው እንግዲህ አይደል፣ ከሞት አፈር ልሶ የመመለስ አይነት ነው እንግዲህ አንተ ደጋግመህ ደጋግመህ ቅድም ስትጠቅሰው እንደነበረውና እኔ እንደውም እኮ በቃ ሊያልቅ ነውና እንግሊዞች final እንደውም እያሰብኩ ነበረ። ስንት ጊዜ እንግዲህ እንግሊዞች ከማ ከማ ተገናኘ እያልኩ ታሪኮችን በጭንቅላቴ እያሰብኩ እንደውም የምጽፈውን ነገር ሳሰላ ሊቨርፑል ከቶተንሃም ደርሶ ነበር፣ ቸልሲ ሲቲ ምናምን እያልኩ ወደኋላ ታሪክ ነበር እየገለበጥኩ የነበረው። ምክንያቱም የእንግሊዞች final በቃ automatically ያለቀ game ስለነበረ። ግን እንዳልከው ሲቲ በነዛ ቅጽበቶች በግሪሊሽ በኩል ያገኛቸውን እድሎች አልተጠቀመም። Of course በቃ ያለቀ የመሰለው game ግን በስተመጨረሻ በአንቸሎቲና ልጆቻቸው ጥረት በእርግጥ ያደረጉት ለውጥም impact ኡ በቀላሉ የሚታይ አይደለም። በእርግጠኝነት እሱ መናገር ይቻላል። ሮድሪጎ የተባለው ልጅ ተቀይሮ ገብቶ ነው፣ እንደውም mood ላይ ያለ ተጫዋች ነው። ሁለት ጎል ማስቆጠሩ መናገር ትችላለህ። ቶኒ ክሮስን፣ I mean ክሮስን እና ራሱ ሞድሪችን አውጥተው ምልህ አማካይ መስመር ላይ የፈጠሩት ለውጥ ራሱን የቻለ ነው። አሁን ይሄ ካማቪንጋ የሚባለው የ19 ዓመት ልጅ እዛ ቡድን ውስጥ የፈጠረውን ልዩነት ማየት ትችላለህ። በግል በረኛው ኮርቷ በአጠቃላይ በ90 ደቂቃ ሂደት ያከሸፋቸውን ኳሶችም ቢሆን ሲቲ ፈጥሮ እነዚህን በእርግጠኝነት መናገር ይቻላል። So ሪያል ማድሪድ በቃ በርናባው ላይ ምንድን ነው ያለው እንድል ነው ያደረገ። በቃ ሳንቲያጎ በርናባው እና ማድሪድ ምንድን ነው ወይ ደግሞ ቻምፒየንስ ሊግ እና ሪያል ማድሪድ ምንድን ነው ያላቸው ቁርኝት ብዬ
በጣም
of course ግን በቃ ግን ቻምፒየንስ ሊግ ላይ ደግሞ የተለየ እንደውም አንቸሎቲ ምንድን ነው የሚላቸው፣ ልክ አንተ ቅድም ስትል እንደነበረው ምን አይነት ምክር ነው የሚሰጠው? አዎ በቃ እናውቃለን፣ አንቸሎቲ ወጣቶች ላይ ትልቅ እምነት አለው። ይሄ ማድሪድ ደግሞ አንጋፎችን ከወጣቶች ያዋሃደ ነው። አንጋፎቹን አውጥተው ወጣቶቹን ገና ናቸው፣ አልበሰሉም፣ ይህንን ቡድን መቋቋም ያቅታቸዋል የምትላቸውን ተጫዋቾች ሜዳ ላይ ያስገባና ውጤት ሲቀየር እንደገና life ሲያገኙ ነው እያየን ያለ ነው። እና በጣም ነው እየገረመኝ ያለው የሚሰጣቸው እምነት፣ የሚነግራቸው ነገር ምንድን ነው ብለህ እንድትናገር ነው በትልቁ የሚጋብዘው። በእርግጥ in detail ጨዋታ ላይ ስንገባ እኔም አንተም የምናነሳቸው ነጥቦች አሉ። ለሪያል ማድሪድ ግን ይሄ በጣም በታሪኩ በትልቁ ተጽፎ ሊቀመጥ የሚችል ታሪክ የቀየሩበት ነው። ምክንያቱም የባየር ሙኒክ እና እኮ የዩናይትድንም ታሪክ ታውቃለህ እንግዲህ በ2 ደቂቃ ያለንም ታሪክ ታስታውሳለህ። የቶተናምና የሊቨርፑልንም ታስታውሳለህ አይደል? የዛሬ ስንት ዓመት ቶተናም ሊቨርፑልም እኮ ተመሳሳይ ታሪክ አለው። ይሄ ግን ይለያል በታሪኩ።
ዮ ዴቭ፣ ማንቸስተር ዩናይትድ እና ባየር ሙኒክ final game ላይ አንድ ክስተት ነው የተፈጠረው። በ season ኡ አንድ ክስተት ናት ያቺ የ3 ደቂቃ እብደት አንድ ክስተት ናት ዴቭ። ይሄ እኮ ደጋገመው እኮ እንዴ። ፓሪስ ሰን ጀርመን እኮ 3-1 እኮ ነበረ፣ በቃ አልፏል ብሎ ተረጋግጧል እኮ ዴቭ። ያን ተአምር የቼልሲን ተአምር ውሰድ፣ የፓሪስ ሰን ጀርመን ጋር የነበሩ ተአምር ውሰድ። አሁን ደግሞ ይሄ እኔ ራሴ 89 ደቂቃ ላይ እንደውም ዳዊት አንተ ነህ ትዝ ያልከኝ፣ ለምን መሰለህ ትዝ ያልከኝ? ቻምፒየንስ ሊግ ይበላል ብለህ ደጋግመህ ትነግረኛለህ። ሁሌ በዩቲዩብ ላይ ስንሰራ የሲቲ ነው ትለኛለህ።
ሲቲ ዘንድሮ በጣም
እኔ ግን መልስ አልሰጥህም። ወደ ኋላ ዩቲዩቡን ተመልከት፣ መልስ አልሰጥህም ነበር። አዎ አላልኩም፣ አዎ አላልኩም። እና ልክ ነህ፣ ልክ ነህ። Of course ያስብላል። እና ፔፕ ግን ጎበዝ አሰልጣኝ ነው። ብዙ ነገር አለ ዴቭ፣ ጥሩ ቡድን ይሰራል። ግን በትላልቅ ጨዋታ ላይ ግን አሁን ዛሬ የማበድ ነገር አይደለም፣ የ tactical እብደት አላሳየንም።
አይደለም፣ አልነበረም።
አዎ፣ ነገር ግን የመረጋጋት ችግር ነበረበት። አሁን አንቸሎቲ mature ያደረጉ አሰልጣኝ ከእሱ በእድሜም እንደሚገፉ ብዙ experience እንዳላቸው በተግባር አሳይቷል። Extra time ላይ focus ያደርግ ነበር ቴሌቪዥኑ RMC ላይ focus ሁለቱ ላይ እና እዩት ይላል አንቸሎቲን extra time ላይ ማለት ነው። ተረጋግቷል እኮ፣ ጎሉ እኮ ፔናልቲ እኮ ሲሰጥ አልጨፈሩም። እና ፔፕን ግን እዩት አይኑን ይላል። በቃ አይኑ ልክ እንደ ምን ልበል እንደ ይሽከረከራል፣ እንደ ምንድን ነው አልተረጋጋም። ገብቷል። አንድ አሰልጣኝ ደግሞ ማይረጋጋ ከሆነ የ team ኡን ምንድን ነው ችግር ለመቅረፍ ይቸገራል። ምክንያቱም concentration ጋር ይገናኛል አለመረጋጋት በእግር ኳስ ከትኩረት። እኔ አሁን ከፔፕ በልጬ አይደለም የምናገረው፣ ግን
የሚሰማህን ስሜት ነው።
የራሴ ስሜት ነው። ድንገት ብዙዎች ላይቀበሉኝ ይችላሉ። ግን እዚህ ቦታ ላይ መረጋጋት ይፈልጋል። እዚህ ቦታ ላይ ጨዋታ ማንበብ ይፈልጋል። እዚህ ቦታ ላይ የምትለውጠውን ተጫዋቾች ይፈልጋል። ማንን ማንን ለምን እያልክ ማሰብ አለብህ። ገብቷል። አሁን እሱ ከጨዋታ በኋላ ተጠየቀ። 89 ደቂቃ ላይ 1-0 እየመራችሁ finalist ነኝ ብለህ አስበህ ነበር አለው። በቃ አልቋል ጨዋታ በፍጹም አለ።
No ነው የሚለው። አዎ፣ no ነው የሚለው።
በፍጹም የምንጫወተው እኮ ሳንቲያጎ ቤርናቢው ላይ ነው አለ። ስለዚህ ያውቀዋል አይደለም? So የሚያውቀው ከሆነ ለምን አሁን እንደነ ደብሩነ ለምን እዛ ውስጥ ለምን ይገባል? አሁን እኮ extra time አልገባም ብሎ ነው ቁልፍ ተጫዋቾችን ከ plan A እኮ ሶስቱ ወጡበት።
ልክ ነው እንዴ፣ ቀላል አይደለም።
ወከር ልክ ነው፣ ጉዳት ነው።
ጉዳት ነው።
ግን ማህሬዝንና ማን ነው ኬቨን ደብሩነን፣ ኬቨን ደብሩነና ማህሬዝን ስታስወጣ እርግጠኛ ነኝ extra time ላይ አልገባም ብለህ ነው። Plan A ዋናው ቁልፍ ተጫዋቾች፣ በተለይ ደብሩነ የዚህ ቻምፒየንስ ሊግ ኮከብ ነው፣ የ team ኡ ሞተር ነው እንደምታውቀው። እና ይሄ ትልቅ ስህተት ነው ለማለት ነው። ወደ ጨዋታው እንግባ ካልክ እንግዲህ የራሴን ሀሳብ በትንሹ ልንገርህ እንግዲህ። Okay፣ እንግዲህ first half ኡን ስናይ ዴቭ፣ ለእኔ በእርግጥ አልገባኝም። ፔፕ second half ጥሩ ነበርም ብሏል። እኔ ግን ማንቸስተር ሲቲ የተሻለ የነበረው first half ነው ለእኔ። First half of course second half ም ጥሩ ነበር፣ ግን በይበልጥ ግን first half ማንቸስተር ሲቲ የተሻለ ነበር እና ልዩነት መፍጠር ይችል ነበረ። እና ግን ለማድሪድ ህይወት እንዲዘሩ ጊዜ ሰጥቷቸዋል። እንደኔ ሪያል ደ ማድሪድ first half ላይ timid ነበር ማለት እችላለሁ። በቃ ይሄ idea የጠፋው በቃ የሆነ በቃ ውጤት ይፈልጋል፣ ግን ከአቅሙ በላይ ሆኖበት፣ ፊት ለፊት ያለው ቡድን ከአቅሙ በላይ ሆኖበት ምንም በቃ ማድረግ የማይችል team ሆኖ አይቼዋለሁ። አልተረጋጋም ነበር ሪያል ደ ማድሪድ መጀመሪያ አካባቢ እና ተደጋጋሚ ስህተቶችን ሲፈጥሩ ነበር። በተለይ ሚሊታኦ ነፃነቱን አጥቶ ነበረ። ተደጋጋሚ ስህተት ይሰራ ነበር። Even ኳስ ለማቀበል እኮ ኳስ እግሩ እንኳን ሲገባ ለማን እንደሚያቀብል ግራ ገብቶበት እየጨለመበት ወደ ኋላ ለኩርቷ ነበረ back pass ያደርግ ነበር። ምክንያቱም ሲቸገር ነበረ፣ በደንብ አይቼዋለሁ ተደጋጋሚ። እና ወደ ኋላ ለበረኛው ይሰጣል። ለበረኛው የሚሰጥ የነበረው ተጨንቆ ነው። ኳስ ሪያል ማድሪድ ጎል እንደሚፈልግ ያውቃል፣ ግን ወደፊት ኳሱን process ለማድረግ ተቸግሯል። ስለዚህ ስለተቸገረ ነው back pass የሚያደርገው እና ለእሱ ሰጥቶት እሱ ወደ ኋላ ነው። ሌላው ቪኒሲየስ ነው። ቪኒሲየስን ደግሞ ወርከር እና ላፖርታ በደንብ አድርገው
ቀጥ ነው ያደረጉት።
ፍን አድርገውት ይዘውታል እና በጥንድ ነፃነት አልሰጡትም እና እርሱም በዛ ምክንያት ውስጡ frustration እንዳለ የምትመለከተው last touch ኦቹ first half ላይ ጥሩ አልነበሩ። Even አንድ ኳስ እንኳን ሁሉ ስቷል እኮ ማግባት የሚችል እንኳን 0-0 እያለ። እንዲያውም first half stat ኡን ስትመለከት የቪኒሲዩስ dribble ያደርገው 0.4 ነው። Dribble success ኡ 0.4፣ አንድ እንኳን አልሞላ። Duel ላይ ደግሞ ዘጠኝ duel አጋጥሞት ድል ያደረገው ሁለቷን ብቻ ነው። ሰባቱ ተበልጦ እና ልጁ አልነበረ ማለት ትችላለህ first half። እና በአጠቃላይ ሪያል ማድሪድ ማግባት እንዳለበት ያውቃል፣ ግን የመጨረሻ 30 ሜትር ላይ በጣም በቃ idea ጠፍቶበት timid በቃ ዝም ብሎ አይናፋር የሆነ team ነበር የሆነው። ቤንዜማ ብቻ ነበር እና first half ስመለከት ከቤንዜማ ነበር የሚጠበቀው። ቤንዜማም እንደ team ኡ ቀዝቅዟል።
ያ አልነበረም። ያገኛቸውን ኳሶች አንድ ሁለት እንደውም በአየር ላይ እኮ ነው የለቀቀው። እንደውም የሞከራቸው አስተውለህ ከሆነ።
ትክክል። እና stat ኡ እንደውም ስመለከት በዘንድሮ በቻምፒየንስ ሊግ 80% ተጽዕኖ የቤንዜማ ነው። Impact ኡ 80% ነው በ team ኡ ድል ላይ ቤንዜማ። እና ይሄን ስትመለከት ሌላ በቃ ሌላ ግብ የለውም ማለት ይችላል። እና በቃ ይሄ team ከዚህ በኋላ የትም አይደርስም ብዬ ነበረ። ምክንያቱም ቤንዜማ እንደዛ ከሆነ በቃ ሌላ የሚያወጣው ከችግር የሚያወጣው team። እንደውም አሁን ለምሳሌ ከ10 ጎል በላይ ስትመለከት ማንቸስተር ሲቲ ውስጥ ሰባት ተጫዋቾች ከ10 ጎል በላይ አላቸው። ሪያል ደ ማድሪድ ውስጥ ግን ሶስት ብቻ ነበሩ ሜዳ ውስጥ የነበሩ ከ10 ጎል በላይ አላቸው። ስለዚህ አሁን ቤንዜማ ማያገባ ከሆነ Probability ያቸው የማሸነፍ probability፣ የማግባት እንትናቸው probability ያቸው በጣም እያነሰ ነው ይሄድ የነበረው። ስለዚህ አሁን first half በአጠቃላይ ሪያል ደ ማድሪድ ታች ነበረ፣ ማንቸስተር ሲቲ የበላይ ነበር። ስለዚህ ሲቲ ያንን አጋጣሚ መጠቀም፣ ያንን advantage መውሰድ ነበረበት። ትናንሽ ቡድኖች ብቻ አይደሉም እኮ አጋጣሚ መጠቀም ያለበት፣ ትላልቅ team ኦችም በሚያገኙት አጋጣሚ መጠቀም አለባቸው። ቅድም አንተ የመጀመሪያ first leg ኡን የተናገርከው እሱ ሌላ ጉዳይ ነው። Even second leg ኡን first ላይ first half ኡ ላይ መጠቀም ነበረበት። ይሄ ነው የምልህ first half ላይ። ወደ second half እንዲህ ከማሄድ በፊት አንተ የምትለው ነገር ካለ።
No፣ ጨዋታው ላይ ያለህን analysis አንተ ከአነሳኸው አጠቃላይ የጨዋታውን አስተያየት መድገም አያስፈልገኝም። እኔ second half ላይ ያለውን ነገር እናንሳና ጥቅል ሀሳብን ይሰጣለሁ።
Okay፣ second half አጀማመሩ ማድሪድ ጥሩ ነበር። የመጀመሪያ ሁለት touch ኦች first touch ላይ ምናምን first ኳስ ላይ የሆነ ሞክሮ የተሳተው ኳስ ማለት ነው። በኋላ ግን ተመልሶ ወደ ሲቲ ገባ እና ሲቲዎች መረጋጋቶች ነበረባቸው። አሁን ችግር የመጀመሪያው እንግዲህ ማስጠንቀቂያ የመጣው 60ኛው ደቂቃ ላይ ነው። ልክ ዎከር ሲጎዳ እኔም ራሴ ጥያቄ ውስጤም በቃ የሆነ ነገር፣ ምክንያቱም 30 ደቂቃ ነው ያለው፣ 30 ደቂቃ ውስጥ የሆነ ነገር ሊፈጠር ይችላል የሚል፣ ቪኒሲየስ ነፃነት ያገኛል። አሁን ስነ ልቦና advantage ያገኛል። ስለዚህ ይሄ ልጅ የሆነ ነገር ይፈጥራል ብዬ እያሰብኩ ነበረ። በእርግጥም የእሱ መውጣት በተወሰነ መልክ ነፃነቱን ሰጥቶታል። ለቪኒሲየስ ነፃነት አግኝቷል እና ስለዚህም የዎከር መውጣት ለሪያል ደ ማድሪድ አደጋ ነበር። ግን ዎከር ሲወጣ አብሮ ነው ኬቨን ደብሩይነን የቀየረው።
Yeah፣ በጉንዶጋን ቀየረው፣ በጉንዶጋን የቀየረው።
አዎ፣ እዛ ጋር አሁን ለነገሩ ጉንዶጋን ቢያገባ ኖሮ ልትለኝ ትችላለህ፣ ካየው በኋላ ስለሆነ ግን እኔ
የመጨረሻ ኳሱም ከሱ እግር ነው የወጣው አይደል? እንዴ? ወደ ማህሬዝ የሄደውም ኳስ እኮ ከጉንዶጋን እግር ነው አይደል? One way the other የወጣው የመጨረሻው pass ከሱ ከአንዱ ከመጨረሻው pass በፊት ያለው በጉንዶገን እንቅስቃሴ የመጣ ነው በነገር ላይ።
ስለዚህ አሁን የደብሩነ መውጣት አልተመቸኝም። ምክንያቱም ምንም አስተማማኝ ነገር አልነበረም። ገብተዋል እዛ ድረስ of course አንድ ጎል ገብቷል በኋላ ግን ቢሆንም እሱ ሳንቲያጎ ቤርናቢው እንደሚጫወት ማወቅ አለበት ነበረበት። ከዛ ደግሞ ማህሬዝ 85ኛው ደቂቃ ላይ ያስገባ። ያ የሆነ መልእክት አለው። በቃ ጨርሻለሁ ነው 85ኛው ደቂቃ ላይ። ግን እንግዲህ ከ4 ደቂቃ በኋላ ነው እንግዲህ ገብቶበት ያ ሁሉ ትርምስ ተፈጥሮ ችግር የተፈጠረው። እና ለእኔ አሁን ቁልፍ የምለው ነጥብ አንቸሎቲ ፔፕን ያሸነፉት አንደኛ በልምድ፣ ሁለተኛ ልምድ ማለት መረጋጋቱ ማለት ነው።
በልምድ ነው፣ በልምዳቸው።
መረጋጋቱ፣ ማየቱን፣ ማን መቀየር እንዳለበት፣ ምን ማድረግ እንዳለበት ወደ ያ የመጀመሪያ ትልቁ ቁልፍ ነው። ምክንያቱም ማንቸስተር ሲቲ 72ኛው ደቂቃ ዎከር በጉዳት፣ ደብሩነ 72ኛው ደቂቃ፣ 85 ላይ ማህረዝ። በአንጻሩም ሪያል ደ ማድሪድ ሮድሪጎ እና ካማቪንጋ ነው የቀየሩ። እነዚህ ሁለቱ ተጫዋቾች ደግሞ ከ75 ደቂቃ በኋላ ወሳኝ ተጫዋቾች፣ ለድሉ ዋናው ቁልፍ ዋናው ካማቪንጋ መሀል ላይ ለ team ኡ ጉልበት ሰጠ።
ቁልፍ ናቸው ሁለቱም።
ጉልበት በቃ ይታያል። Energy plus ይዞ መጣ። Energy ይዞ መጣ። Team ኡ በደንብ of course ሮድሪም ጉልበት ነበረው፣ ፍላጎት፣ ፍጥነት በቃ እና የሪያል ደ ማድሪድ tempo rhythm fast ሆነ፣ በጣም ፈጠነ ከበፊት ከነበረው እና ለዚህም ነው ወዲያ ወዲያው ተከታታይ ጎሎችንም ለማግባት የቻለው እና ይሄንን ነው የምልህ።
Yeah፣ እንደው ከለውጡ ውጪ ፔፕ እኔ በግሌ ደግሞ እንደው የተሰማኝ ነው የምነግርህ። ከለውጡ ውጪ፣ ከተጫዋች ለውጡ ውጪ ይሄ ለፍልስፍና ሙት መሆን አንዳንድ ጊዜ እንዴት ውጤት እንደሚያሳጣ ቅድም ልክ መግቢያ ላይ ብለኸዋል። የፓሪስን የ17 ደቂቃ እብደት ላየ በ17 ደቂቃ ቤንዜማ ነው ያን ታሪክ የጨረሰው፣ ታስታውሳለህ። የቼልሲን ደግሞ ቼልሲ ሳንቲያጎ ቤርናባው ላይ 3-0 መርቶ ነገሮች የተቀየሩበትን ቅጽበት ላየ። የተጫዋች ለውጥ የምታረግ ከሆነ፣ በተለይ ደግሞ አንድ እኩል መሆንህን ስታስብ ይሄ imposition ተጫዋች መቀየር አንዳንድ ጊዜ ግራ ያጋባኛል። I know ለፍልስፍናው ሙት ነው ፔፕ፣ ላመነበት እንደሚሞት በተደጋጋሚ አይተናል። Impose አሁን ለውጦቹ ዝም ብለህ ስታይ imposition የተደረጉ ናቸው። ስተርሊንግም የገባበት ሁኔታ እንዳልከው፣ አሁን ጉንዶገንም ደብሮይነን የተካበት ሁኔታ፣ ሌሎቹንም ስታይ imposition የተደረጉ ናቸው። ግን ይሄ አንዳንድ ጊዜ ውጤቱን አስጠብቆ ለመውጣት እንደሚፈልግ coach ልክ አሁን ቅድም ልምድ እንዳልከው ማለት ነው፣ ምን አለ ለፍልስፍናው ሙት ነው እንዳልኩት።
አንዳንድ ጊዜ ራስን compact, more compact ለማድረግም እኮ አማካይ መስመር ላይ ወይ መከላከል ዘይቤ ያለው ወይ ደግሞ ተከላካይ ማብዛት፣ እንዲህ አይነት ነገሮችን እንደ አማራጭ ትወስዳለህ። ሰዓቱ እየገፋ በሄደ ቁጥር game ኡ ሊያልቅ ነው፣ ልገለው ነው እያልክ የምታስብ ከሆነ ይህ አይነት አማራጭ ይደረጋል። ግን ለውጦቹ በራሳቸው የዎከርን we understand፣ አንተም ገልጸዋል። የዎከርን case እንረዳለን። ሌሎቹን ስታይ ግን ውጤቱን አሁንም more እንደሚፈልግ ሳይሆን የበለጠ ጎል ለማግባት መጓጓት አይነት ስሜት ላይ ነው ሲታይ የነበረው። አዎ፣ እድሎች ተፈጥረዋል፣ ባክነዋል። እድል ከሱ ጋር አይደለም ልትለኝ ትችላለህ። ግን አንዳንድ ጊዜ precaution ኦችንም ግን አብረህ መልመድ፣ ይሄ ጥንቃቄንም አብሮ መልመድ መቻል የፔፕ እንደው የጎላ ስህተት ነው ብዬ እንዳስብ ያደረገኝ ሆኖ አይቼዋለሁ። ምን ያህል ትጋራኛለህ አላውቅም። ከዛ ውጪ ግን ካዚሜሮ ሁለት ስህተት ሰርቶ አይተዋል። ሁለት ካርድ፣ ሁለት ጊዜ በቢጫ ካርድ ያለፉበት አጋጣሚ እጅግ በጣም አስገራሚ ነው። ከዳኛው የታዘብኩት ነገር ሁለት ጊዜም ካርድ ሊያሰጠው የሚገባው incident ን ሰርቶ አንድ ጊዜ ጭራሽ እንደውም የተበደለው እሱ መስሎ ተጠቅልሎ ካርድ ያመለጠበት ሁኔታ አለ እና አንዳንድ ጥፋቶችንም በማድሪድ በኩል አይ ነበረ። ለሁሉም ግን በአጠቃላይ ልንል የምንችለው በስተመጨረሻ ሪያል ማድሪድ ይሄንን ታሪክ ጽፏል። አሁን እንግዲህ ፍጻሜ ገብቷል። ታሪክ ሁሉ፣ ወሬው ሁሉ፣ እንደውም አንድ የማድሪድ ዘገባ አንሳ ነበረበት። አሁን ለቀጣይ 10 15 ደቂቃ ብቻ ሳይሆን በማድሪድ ደስታም የምናወራው የምንጽፈው ለቀጣይ 40 ሰዓታት፣ 2-3 ቀናት የምንጽፈው ብዙ ነገር አለን የሚል አስተያየትን ሰጥተዋል። ወሬው ሁሉ አሁን ሪያል ማድሪድ ሪያል ማድሪድ እንደሆነ ማሰብ ይቻላል። በእርግጥም አሁን ከጠቀስናቸው ሁለት ሶስት አጋጣሚዎች፣ ያለፉት ሁለት ሶስት ጨዋታዎች ሪያል ማድሪድ የአጋጣሚ ቡድን እንዳልሆነ፣ በሂደትም አሁን በፍጻሜውም ጨዋታ ለሊቨርፑልም ቢሆን በቃ በቀላሉ ዝም ብለህ ሊቨርፑል በሁሉም area dominant ነውና የሆነ ነገር በቀላሉ ያሳካል ብለህ ልታልፍ የማትችለው መሆኑን በተጨባጭ ያሳየን ይመስለኛል።
አዎ ዴቭ፣ ማነው ማንቸስተር ሲቲዎች የ extra time ላይም 3 ደቂቃዋን ራሷ ተጨቃጭቀዋል። 3 ደቂቃ ብቻ መጨመሩ።
አዎ፣ እንዴት አንሷል ነው። ልክ ነው፣ አንሷል።
አዎ፣ ጣሊያናዊ ዳኛ በድሎናል የሚል ነገር አላቸው። ግን እንዳልከው ነው። አሁን ፔፕ ለእንትኑ ይሞታል፣ እውነት ነው። እንደውም ሩበን በአንቸሎቲና በፔፕ ሰልጥኗል እንደምታውቀው እና በፔፕ 3 ዓመት ቆይቷል። በካርሎ አንቸሎቲ ደግሞ ለአንድ ዓመት ተኩል ቆይቷል በባየር ሙኒክ ውስጥ። እና ሁለቱን ማነጻጸር አልፈለግም። አነጻጸር ተብሎ ሲጠየቅ ማነጻጸር አልፈለግም፣ ግን approach ኣቸው ይለያያል ይላል። እና ፔፕ እያንዳንዱ session ይልሃል ከኳስ ጋር ነው የሚሰጠው እና በእያንዳንዱ method ላይ፣ እንትን ላይ፣ session ላይ ደግሞ ትዕግስት አለው በጣም፣ አስቁሞ ነው የሚጀምረው ይላል። እያንዳንዱ ነገር ካልሆነ አስቁሞ ቀጥል ነው የሚለው። አሁን ካርሎ አንቸሎቲ ይላል፣ አሁን ለምሳሌ method እና personality ያቸውን ሲያነጻጽር ካርሎ አንቸሎቲ ሜዳ ላይ ነፃነት ይሰጣል ይላል። ነፃነት ይሰጣል፣ በተጫዋቾች ላይ ጫና አይፈጥርም። ይሄ
እላፊ አይሄድም። ይሄ እየተከታተለ እግር በእግር መከራህን አያሳይህም።
አዎ፣ ልምምዱን የሚያሰራው በተወካይ ነው ይልሃል። እሱ ከበላይ ሆኖ ነው እንደ observation የሚወስደው እንጂ ሌሎች ናቸው የሚያሰሩት ልጆቹ ምናምን። ቅድም አይተሃል፣ ከልጁ ጋር ደስ የሚል ስዕል ነበር። ከልጁ ጋር ተቃቅፎ ሲያለቅስ
ረጅም ሰዓት፣ yeah፣ በጣም።
የሆነ በቃ የአባትና የልጅ ፍቅር ነገር ትርጉሙ ብዙ አለው ወይ እንደኔ ማሰብ የነበረው ልጁንም ስልጣን ገንዘብ እንዲከፍል ስልጣን ላይ አስቀምጦት ባይሳካለት የሚል ነገር እያሰብኩ ነው።
የሀገር ቤት መልከታችን ነው የተለመደው።
ይጠፋል ብለህ ነው እንደዛ። እዛም እኮ አለ።
አይጠፋም። አዎ ታደርጋለህ፣ ምንም ጥርጥር የለውም።
አይጠፋም። እና ልምምድ የሚያሰራው በተወካይ ነው ይላል። ፔፕ ግን እራሱ ነው የሚያሰራ ይላል። እና በየደቂቃውም ቢሆን አለ ሊያስቆምህ ይችላል፣ በየደቂቃው እስከሚሰለችህ ድረስ። እና በተደጋጋሚ እንድትሰራ ነው የሚያስገድድሃል። በመጨረሻም style ኡ ላይ እንድትገባ ያደርግሃል። እና በፔፕ በኩል ባየር ሙኒክ ውስጥ revolution ነው አለ እንትን ያለው። እና ፔፕ adapt አያደርግም አለ፣ ተጫዋቾችን ወደ እሱ ነው የሚያመጣ። አንቸሎቲ ግን adapt ያደርጋል በተጫዋቾቹ
ወደ እነሱ ነው የሚሄደው፣ ወደ እነሱ ነው የሚሄደው፣ yeah፣ ወደ እነሱ ነው የሚሄደው። Yeah።
አዎ፣ እና ሁለቱም የራሳቸው quality ዎች አላቸው አለ። ትልቁ quality በ quality እንትን እያለ ግን base የሚያደርገው ፔፕ በ possession ነው። ካርሎ ደግሞ vertical movement የሚለው ቀጥታ ኳስ ወደፊት፣ የሚሄደው።
ቀጥታ ወደፊት ነው
እና ሁለቱ እንደዛ አይነት ልዩነት አላቸው ብሎ አስቀምጦ ነበረ። እና
አሁን ቅድም ደግሞ ሳነሳለህ
አንተ እንዳልከው ለእንትኑ ይሞታል። ልክ ነው፣ እውነት ነው። ስኬትን በእንትን እንትን ይላል። ግን ምን ይላል መሰለህ፣ ለምሳሌ ማህሬዝ በቀደም ዕለት ፓርክ እዛ ሲቲ ላይ ያን ኳስ ሲስት ለ30 ሰከንድ ይጮህብሃል ይላል ፔፕ። በቃ ሊደነፋብህ ይችላል አለ። በቃ ስሜታዊ ነው አለ በጣም፣ ግን አንተ እንድታሻሽል ነው። እና እሱ bench ላይ መሆኑ አለ የሚሰጥህ እንትኖች አለ፣ የሚሰጡህ ምንድን ነው መልእክቶች ውጤታሞች ናቸው አለ በብዛት። ግን ባየር ሙኒክ ውስጥ አንዳንድ ተጫዋቾች ግን በየደቂቃው እንደዚህ ሲሰጣቸው ሰልችቷቸው ነበር። Senior ተጫዋቾች ናቸው አብዛኞቹ፣ ገብቷል። እንደነ ሪቤሪ አይነት በቃ ሰልችቷቸው ነበር እና እሱ በተናገራቸው ቁጥር በቃ እነሱ የራሳቸው ነው የሚሰሩት እንጂ አይከተሉም። እሱ ደግሞ ይጮሃል። አሁን ታስታውሳለህ፣ እንትና ሲያወራ ያ እስር ቤት የገባው ልጅ የነበረው ቤንጃሚን ግባ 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 ይልሃል አለ። ወዲያው ደግሞ አሁን ውጣ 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 ይልሃል አለ። በመሀል አንተ በቃ የት እንደምትሄድ በቃ ድንብርብርህ ነው የሚወጣው። በተለይ
ቤንጃሚን ሜንዲ።
ቤንጃሚን ሜንዲ ልምድ ከሌለህ በተለይ በቃ ችግር ውስጥ ትገባለህ። እና ይሄ ደግሞ ገብቷል፣ ነፃነት አይሰጥም። አንቸሎቲ ለተጫዋቾቹ ነፃነት ይሰጣል። በእርግጥም ዛሬ የተመለከትከው ለዚህም ቃላቶች በእርግጥ አለው ወይ ቃላቶቹ ነፃነት መስጠት ይሆናል ልትል ትችላለህ። ለተጫዋቾቹ ነፃነት መስጠት ይሄንን spirit ሊያመጣ ችሏል ብለህ ልደመድም ልትችል ይሆናል ዴቭ።
Yeah፣ እውነት ነው፣ ምንም ጥርጥር የለውም። ይሄንን በደንብ ያየንበት ጨዋታ ነው ማለት እንችላለን። Yeah፣ እንግዲህ ሰዓት ባይገድበን ከዚህም በላይ ብዙ ነገር ማውራት Yeah፣ በተለይ ግን የሊቨርፑልና
ብዙ ማውራት እንችል ነበር፣ ግን በተለይ ደግሞ የሁለቱ ፍራንስ ፉትቦል አንቸሎቲ እና እንትናን አነጻጽሮ አስቀምጧል እና ብዙ ብዙ ጥሩ ነገሮች አሉ። ግን በነገራችን ላይ ዴቭ አንድ የምጨምርህ ነገር፣ አንቸሎቲ ኤቨርተን እና አንቸሎቲ ሪያል ደ ማድሪድ ውሰድ። አሰልጣኝ ተጫዋች ወሳኝነት አለው። ኮከብ ተጫዋች ሲሰበስብ team አንቸሎቲ ኤቨርተን ውስጥ አልቻለም። ፔፕ 4-0 ነው ያሸነፈው መጨረሻ ላይ አምስት ጨዋታ አሸንፏቸዋል። አሁን ግን ፔፕ ግን ማነው አንቸሎቲ ግን ፔፕን አሸንፈዋል። በዚህ በትልቅ ጨዋታ ተጫዋች ወሳኝ ነው። አሰልጣኝ ብቻ አይደለም። ተጫዋች የምታቀርበው ጥይት መሳሪያ ወሳኝነት አለው ተጋጣሚ ለማሸነፍ። ይሄንን ማወቅ ይኸዋን በአንቸሎቲ ማየት አለብን። በተለይ አንዳንድ ሰዎች ፔፕን እንትኑ ለማሳጣት ነው፣ credit ኡን ለማሳጣት ነው ይላሉ። No፣ አይደለም። ይኸው እየታየ ነው። አንቸሎቲ ኤቨርተንን እዩት። አንቸሎቲ ኤቨርተን ውስጥ ለ mid table ነበር ሲጫወት የነበረው። አንቸሎቲ ሪያል ማድሪድ ግን ሻምፒዮን ለመሆንና ቻምፒየንስ ሊግ ለማግኘት ነው። ይሄ በሁለቱ መካከል ብዙ gap ልዩነት አለ። ሰውየው ራሱ ነው፣ ጭንቅላቱ ራሱ። ይሄን ለመናገር
Yeah፣ ምንም ጥርጥር የለውም። እንግዲህ ሁሴኖ ከልብ ነው የማመሰግነው። ብዙ ሀሳብ አንሸራሸርን፣ ጥሩ ጊዜ ነው ያሳለፍነው። ክቡራትና ክቡራን፣ HD ስፖርት ነበር እንግዲህ በተወዳጁ ብስራት ኤፍኤም 101.1 የተከታተላችሁት። ለነበረን ጊዜ አንተንም ሁሴኖ አመሰግናለሁ። እንግዲህ ቅዳሜ መልሰን እንመጣለን ብስራት ላይ። መልካም ጊዜ ብያለሁ።
Bye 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 bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።